ተጉለት ሚዲያ። ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።
ምን ላድርግ?
ምንም አታርጊ፣ በቃ ሂጂ።
እሺ ግን
ምንም ግን የሚባል ነገር የለም።
ሰላምዬ፣ እኔ እኮ እትዬን ፈርቼ ነው።
እትዬ ማለት እማዬ?
አዎ።
ምን አድርጋሽ ነው የምትፈሪያት?
እንዴ ባለፈው በተናገሩኝ ነዋ።
ቆይ ግን አንቺ ልጅ ይችን ሴትዮ እንደዚህ የምትፈሪያት ከዚህ በፊት ገላሽ ታውቃለች እንዴ?
ገላሽ ታውቃለች ወይ ማለት? ኧረ እኔ ሞቼ አላውቅም። ደግሞ የሞተ ሰው ይነሳል እንዴ?
እና እኔ ምን አቅልሻለሁ? እና ቆይ በምን ምክንያት ነው እሷ ያለችሽን ሁሉን ነገር እሺ እያልሽ?
ወይዘሮ ሜላት ከልጆቼ እራቂ ስላለቻት ሀንዬ እየፈራች እንግዲህ ከሰላምዬም ለመራቅ ሙከራ እያደረገች ነበረ። ሰላምዬ ግን ለምንድን ነው ሀና ከኔ መራቅ የፈለግሽው? እየሮጥሽስ የመጣሽው ምንድን ነው ችግሩ? ትምህርት ቤት እያለን ራሱ እያወራሁሽ ልታወሪኝ ፈቃደኛ አልነበርሽም። ምንድን ነው ችግሩ ስትላት፣ አይ ከእነሱ ጋር እያወራሽ ስለነበረ እኮ ነው የመጣሁት እንጂ ሌላ አይደለም እኮ ሰላምዬ ብላ ብትላትም ሰላም ግን በፍጹም ልታምናት አልቻለችም ማለት ነው። ምክንያቱም ሀንዬ ውሸት ስትዋሽ ያስታውቅባታል ማለት ነው። እና እኔ ከአንቺ ጋራ እሺ በቃ እንሄድ ስትላት፣ አይ ራስሽ ሂጂ እኔ አልሄድም ስትላት፣ ለምን ስትላት ሀና አይ የልቡን ከማያወራኝ ሰው ጋር አብሬ መሄድ አልፈልግም አለች ሀና ማናት ሰላም። ከዛ በኋላ ሰላምዬ እኔ እኮ እትዬን ፈርቼ ነው አለች። እትዬ እማዬን አለች። አዎ ምን ብላሽ ነው? እኔ የምለው ግን ሀንዬ ይቺ ሴትዮ ገላሽ ነበር እንዴ አለቻት። እንዴ ምን ማለት ነው ገላሽ ነበር ማለት? ኧረ እኔ አልሞትኩም ደግሞ የሞተ ሰው ይነሳል እንዴ አለች ማለት ነው ሀና። ከዛ በኋላ እና ታዲያ እንደዚህ የምትፈሪያት ለምንድን ነው ስትላት ባለፈው እናንተ ቤት በተፈጠረው ጉዳይ ከቤት እንዳትመጪ ከልጆቼ ራቂ ብላኝ ነው አለቻት። ከዛ በኋላ እንግዲህ እሷ ያለችሽን ሁሉ እያደረግሽ ከወደ ቤት አትመጭም ከኛ ጋር ትገናኝም ማለት ነው ስትላት ሀንዬ ምንም ማለት አልቻለችም። ከዛ በኋላ በቃሽ ተነሽ እንሂድ ብላ ተነስታ ወጡ። እዚህ ጋር ደግሞ እንግዲህ እነ ተምቹና የተምቹ አጎት እና አሲር ስብሰባውን ተሰብስበዋል ማለት ነው። ይህ ሀንዬ አባት ስብሰባው አልመጡም። እንግዲህ የተምቹ አጎት በጣም ተናዷል ማለት ነው። እንዴት ለራሳቸው ጉዳይ ይቀራሉ? እንዴት ለራሳቸው ጉዳይ አይመጡም? እያለ ስብሰባውን በትነው ወጥተዋል ማለት ነው። ሌላው እንግዲህ ወይዘሮ ሜላት ናት ማለት ነው። ወይዘሮ ሜላት እንግዲህ ለእርግብ ያላት ጠበቃ በጣም የጠበቀ ነው ማለት ነው። እንግዲህ ሰላምዬና ምናሴ ቦርሳዋን እየፈተሹ ደረሰችባቸው ማለት ነው። ከዛም ቦርሳውን እየፈተሹ ስትደርስ ምን እያደረጋችሁ ነው? ምንድን ነው? ምን እየሰራችሁ ነው? ብላ ስትላቸው ምንም እማዬ ምንም እያደረግን አይደለም አለ ማለት ነው ምናሴ። ከዛ በኋላ አንተም ምናሴ አንተም አለችው። ከዛ በኋላ እንዴ ምንም እኮ እያደረግን አይደለም፣ እያየኋችሁ ነው እንዴ ልጅቷ ልብስ አውጥታችሁ እንትን እያላችሁ ምንድን ነው? ምንም አላደረግንም ማለት ነው፣ ውጡ ውጡ ብላ ከክፍል አባረረቻቸው። ከዛ ካባረረቻቸው በኋላ እንደገና ወደ ሳሎን ሄዳ ቁጭ ብላ እየጠበቀቻቸው ነበር። ምናሴ እንደ አጋጣሚ ከክፍሉ ወጥቶ ወደ ውጭ ሊወጣ ሲል አየችው። ዝም ብሏት አለፈ። እዚህ ቁጭ ብዬ እያየህ ነው እንደ ዝም ብለኸኝ የምትሄደው ስትለው ወይዘሮ ሜላት አይ ስራ ላይ ነሽ ብዬ እኮ ነው አላት። ከዛ የምን ስራ ነው የያዝኩት? ስልክ አይደለም እንደ የያዝኩት እሱም ስራ ነው እኮ አላት ማለት ነው። ከዛ በኋላ አንተ ልጅ ግን ምን እየሆንክ ነው? ና ቁጭ በልና አሁን ማወራህ ነገር አለ። አይ ትንሽ ቸኩላለሁ እማዬ ልወጣ ነው። ና ቁጭ በል ብዬሃለሁ አለች ወይዘሮ ሜላት። እሱም እሺ እማዬ ብሎ ቁጭ አለ። እሺ ምንድን ነው የምታወሪኝ አላት። ምን አርጊን ነው የምትሏት ልጅቷን? ትናንትና ቦርሷን እየፈተሻችሁ እየነበረ ምን ፈልጋችሁ ነው አለችው። እኔ ምንም አልፈለግንም እማዬ አላት። ምንድን ነው ምንም አልፈለግንም ማለት ልብሷን እንደዛ እንትን ብላችሁ አለችው። ከዛ በኋላ ምናሴ እማዬ እኔ ልቤ ሊቀበል አልቻልም። ስለዚህ የሆነ ነገር አሳማኝ ነገር እፈልጋለሁ ብሎ ሲላት የምን አሳማኝ ነው የምትፈልገው? ከምርመራ በላይ ምን አሳማኝ አለ? አይ ለማንኛውም ተውት፣ እሷም ከዚህ ቤት እወጣለሁ ብላለች፣ አንዱን ቤት በስሟ አፈርምላታለሁ አለችው። ከዛ በኋላ አይ ማዬ እንደዛ ከሚሆን ለምን የሆነ አሳማኝ ነገር አታሳየንም አለ። ከዛ በኋላ ምን አንድ ነው አሳማኝ ነገር የምታሳይህ ስትለው በቃ ማዬ በዚች ልጅ ጉዳይ እኔና አንቺ ልንግባባ አንችልም ብሏት ጥሏት ወጣ ማለት ነው።
ከዛ በኋላ እንግዲህ ድንብላሌ ምናሴ ከክፍሉ ቁጭ ብሎ ነበር። ድንብላሌን ሄደሽ ማለት ነው። ከዛ በኋላ ሰላም ካለችው በኋላ አንተ በቃ እዚህ ስልክ ላይ ቁጭ ካልክ ምንም ነገር ትዝ አይልህም፣ በልና ከሳሎን እየጠሩ ነው፣ ምሳ እራት እየጠበቁ ነው አለችው። ከዛ በኋላ እኔ ምልሽ አላት፣ እኔ ምልሽ ድንብላል አላት። አቤት አንተ የምትለኝ ነይ እስኪ እዚህ ጋር ቁጭ በይ አንድ ነገር ልጠይቅሽ አላት። ከዛ በኋላ እሷም እሺ ብላ ቁጭ አለች። ከዛ ስለዛው ስልክ ነበር እየጠየቃት የነበረው። እሷም ምንም ልትነግረው አልቻለችም። ምክንያቱም ስለዚህ ጉዳይ የሚጠይቀኝ ሰው መብዛቱ ብርቱካን ሀንዬን ማለት ነው። ሀንዬም ጠየቀችኝ፣ ሰላምም ጠየቀችኝ፣ አባትህም ባለፈው መጥተው ጠየቁኝ። እናንተ ግን ምንድን ነው ብላ ስትለው አይ በቃ ተይው እሺ አላት ማለት ነው። ምንድን ነው የምትመረምሩኝ? አይ ቤታችሁን የማታምኑት ከሆነ ደግሞ ዘበኛ ቅጠሩ፣ ወጪ ገቢውን የሚጠብቅላችሁ አለችው ማለት ነው። ከዛ በኋላ አይ በቃ እሺ ድንብላል ተይው አላት። አሁን ትሄዳለህ አትሄድም ስትለው በቃ እሺ ተነሽ እንሄድ ብሏት ወደ ሳሎን ተከትሎ ሄደ ማለት ነው። እንግዲህ በዚህ በኩል ተምቹ እርግቤን እያራገባት ነው ማለት ነው። ከአሜሪካ ነው የመጣው ብላ በጣም ተደስታ እንግዲህ መንገድ ላይ walk እያደረጉ ነበረ። ከጎጃም ከባህር ዳር የመጣው ፍቅረኛዋ ወይም ጓደኛዋ ደግሞ ስራቸውን ሁሉ እያየ ነበረ። ከተምቹ ጋር እንዴት እንዴት እየሆነች እንደነበረ እያየ ነበር ማለት ነው። ከዛ በኋላ እንግዲህ እኔ አስማተኛ ነኝ ብሎ አበባ ሰጣት። ውጭ ላይ ምናምን ተዝናኑ፣ ብቻ ብዙ ነገር አደረጉ ተምቹና እርግቤ ማለት ነው። ያን ሁሉ እየተከታተለ ነበር ልጁ ማለት ነው። ከዛ በኋላ ወደ ሱቋ ስትገባ ተከትሎ አይቼሻለሁ ከማጋ እንደነበርሽ ብላ ስትለው ምን አገባህ አንተ ምን ነህ ብላው እንግዲህ ሙልጭ አድርገው ከዛ እንዲሄድ ሄዶ ሱቅ እንዲወጣ አድርገዋለች ማለት ነው። መጨረሻ ላይ ግን ምን ያደርግ ይሆን? ሌላው ተምቹና አሴር ሀንዬ ጋ እንግዲህ እራት እየበሉ ነበር ማለት ነው። ሀንዬ ነይ ብይ ብትባል እንዴ እኔ አልበላም አባዬ ሳይመጣ አለች ማለት ነው። ከዛ በኋላ በቃ እኛም አባዬ ሲመጣ እንበላለና አለ ተምቹ ማን ነው አሲር ማለት ነው። ከዛ በኋላ ኧረ እባክህ በልተህ ከጨረስክ በኋላ እንደ አባዬ ሲመጣ የምትበላው አለችው ማለት ነው። አይ በቃ ድጋሚ አብረን እንበላለን አለ ማለት ነው ጆሮ። ከዛ በኋላ አይ አይቻልም ብላ ስትል እንግዲህ ማን ነው አኮረፈ ማለት ነው። ጆሮ ያኮርፋል። በነገራችን ላይ ከእንትና ጋር ስትስቅ ከተምቹ ጋር ስትስቅ አይወድም ጆሮ ማለት ነው። ከዛ በኋላ በቃ እንደውም አልበላም ብሎ ብድግ ብሎ ትቶት ሄደ ማለት ነው። የእሱን አጎት አገባለሁ ስትለው በጣም ተናደደ። የትምቹን አጎት ቆንጆ ከሆነ gentle ያለ ኮራ ያለ ወፈር ያለ ከሆነ እኔ አገባዋለሁ ብላ ስትል ከዛ በኋላ በቃ እኔ አልበላም ብሎ አኩርፎ ወጣ ማለት ነው። እንግዲህ ከዛ ተምቹም በቃ ጠብቀኝ እሺ ብሎ አልጠገበም ነበርና በቁሙ ራሱ እንጀራውን እንዴት እየቆረሰው እየበላው እንደሄደ ማለት ነው። እና በጣም ነው ያሳቁኝ እዛ ጋር ሀንዬ ራሱ በጣም ነው የሳቀችው። እና ለማንኛውም ቤተሰቦቼ like፣ share፣ subscribe አድርጉኝ ማለት ነው። ሰላማችሁ ይብዛልኝ።
ሸዋ ተጉለት ሚዲያ፣ ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።